ጤና ይስጥልን ክቡራትና ክቡራን፣ ለምሽቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ህወሓት በአፋር በኩል ጥቃት እያደረሰ የጅቡቲን መስመር ለመያዝ ቢሞክርም የምድር ድሮኖቹ አፋሮች ሊያስቀርቡት አልቻሉም ተባለ። ህወሓት ያወደመውን የኤሌክትሪክ መሰረተ ልማት ለመተካት ከ23 ሚሊዮን ዶላር በላይ ያስፈልጋል ተባለ። ከዚሁ ጋር በተያያዘ የላሊበላና የሰቆጣ ከተሞች እስከ ዛሬ ድረስ የኤሌክትሪክ ኃይል አለማግኘታቸው ተነግሯል። በመዲናችን አዲስ አበባ በተቋማት ደረጃ የጀሶ እንጀራ እየተሸጠ እንደሆነ ተሰማ። አንበሳ የከተማ አውቶቡስ እስከ ሌሊት 6 ሰዓት አገልግሎት ለመስጠት እየተዘጋጀ እንደሚገኝ አስታወቀ። በመጨረሻም አሜሪካ በሶማሊያ ባለስልጣናት ላይ የቪዛ እገዳ ጣለች። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዘገባዎቹ አለፍን። ህወሓት በአፋር ክልል የጅቡቲ መስመርን ለመቁረጥ ቢሞክርም አልተሳካለትም ተባለ። ህዝባዊ ወያነ ሓርነት ትግራይ ህወሓት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት የአፋር ክልል ዛሬ አስታወቀ። የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሎይታ ለዶይቼ ቬለ ዛሬ ከሰዓት አካባቢ እንደተናገሩት ህወሓት እስካሁን ድረስ ሰርዶን አልቆረጠም ብለዋል። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም ለማሳካት ዓላማ አለው ሲሉም አክለዋል። የአፋር ልዩ ኃይልና ሚሊሻ የመከላከል ስራ እየሰራ መሆኑንም ተናግረዋል። ከዚህ በፊት በክልሉ በዞን 1፣ 4 እና 5 በኩል ህወሓት ሚሌን ለመቁረጥ ከፍተኛ ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ኃላፊው ገልጠዋል። ያ ሳይሳካለት ሲቀርና እዚያ አካባቢ የደረሰበትን ሽንፈት ለማካካስ የበቀል እርምጃውን አሁን ዞን 2 ላይ እየወሰደ ይገኛል ብለዋል። አቶ አህመድ በአፋር ክልል በተለይ በሰሜናዊ ዞን በዞን 2 ኪሌብቲ ረሱ በሚባለው አካባቢ ጦርነቱ እየተካሄደ መሆኑን ለዶይቼ ቬለ ተናግረዋል። አካባቢው ከትግራይ ክልል አዋሳኝ ዞኖች አንዱ ነው። ከመጋሌ ወረዳ ጀምሮ እስከ ኮናባ ድረስ ጦርነት በአሁኑ ወቅት እንዳለም ተናግረዋል። በመጋሌ፣ ኤረብቲ፣ በረሃሌና ኮናባ ወረዳዎች ላይ የህወሓት ኃይል በከባድ መሳሪያ በተለይ ህፃናትና ሴቶች ህይወታቸውን እንዲጠፋ አድርጓል ብለዋል። በጦርነቱ ከ300 ሺህ በላይ ነዋሪዎች መፈናቀላቸውን፣ የሟቾቹን ቁጥር ለመለየት ግን ጦርነት ስላለ አዳጋች መሆኑን ኃላፊው ተናግረዋል። ከዚህ ቀደም ብሎ ከ430 ሺህ በላይ ህዝብ በአካባቢው ተፈናቅሎ ነበር ያሉት ኃላፊው ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚሁ ጉዳት ሰለባ ነበር ብለዋል። በተጠቀሱት ወረዳዎች ካለፉት 2 ሳምንታት አንስቶ ተደጋጋሚ ጥቃቶች መሰንዘራቸውም ተገልጧል። ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መንግስት ትናንትና አስታውቆ ነበር። ሰርዶ ወደብ አልባ ኢትዮጵያን ከጅቡቲ ወደብ ጋር የሚያገናኘው አውራ መንገድ ላይ የምትገኝ የፍተሻ ኬላ ናት። ወደ ቀጣይ መረጃ አለፍን። ህወሓት በአማራና አፋር ክልሎች በኤሌክትሪክ ኃይል መሰረተ ልማት ላይ ያደረሰውን ጉዳት ለመተካት ከ23 ሚሊዮን ዶላር በላይ ያስፈልጋል ተባለ። በህዝብ እንደራሴዎች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በአማራና አፋር ክልሎች በኤሌክትሪክ ኃይል መሰረተ ልማት ላይ ያደረሰው ጉዳት መልሶ ለመተካት ከ23 ሚሊዮን ዶላር በላይ እንደሚያስፈልገው የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳስታወቁት ህወሓት በሁለቱ ክልሎች ላይ ያደረሰው የመሰረተ ልማት ውድመት ሰፊ እንደነበር መናገራቸውን ብስራት ሬዲዮ ዘግቧል። ቡድኑ ባደረሰው ውድመትና ዝርፊያም የኢትዮጵያ ኤሌክትሪክ ኃይል ከ1.6 ቢሊዮን ብር በላይ ኪሳራ እንደደረሰበትም አስታውቀዋል። እንደ አቶ ሞገስ መኮንን ማብራሪያም ይህን ውድመት ለመተካት ከ23 ሚሊዮን ዶላር በላይ እንደሚያስፈልግ ተናግረዋል። ከዚሁ ጋር በተያያዘ የላሊበላና ሰቆጣ ከተሞች ህወሓት ባደረሰው የመሰረተ ልማት ውድመት እስካሁን የመስመር ኤሌክትሪክ ኃይል አገልግሎት እንዳላገኙ ተነገረ። ጥንታዊቷ የላሊበላና የሰቆጣ ከተሞች በህዝብ እንደራሴዎች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ባደረሰው የመሰረተ ልማት ውድመት የተነሳ የመስመር የኤሌክትሪክ ኃይል እስካሁን እንዳላገኙ የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከተሞቹ የኤሌክትሪክ ኃይል እያገኙ የነበረው ከአላማጣ ጣቢያ በመሆኑ አሁን ላይ የመስመር የኤሌክትሪክ ኃይል ማግኘት እንዳልቻሉ ተናግረዋል። አሸባሪው ቡድን ያደረሰውን ውድመት ለመተካት ጊዜን የሚወስድ በመሆኑ የአጭር ጊዜ መፍትሄ በመስጠት ለነዋሪው በጄኔሬተር የኤሌክትሪክ ኃይል አገልግሎት እንዲያገኝ እየተደረገ መሆኑን በመግለጫው ላይ አብራርተዋል። በተጨማሪም የወልቃይትና ሁመራ ከተሞችም በተመሳሳይ ኃይል የሚያገኙት ከተከዜ ኃይል ማመንጫ በመሆኑ አሁን ላይ የኤሌክትሪክ ኃይል እንዳላገኙ በመግለጫቸው ተናግረዋል። አሸባሪው ቡድን በድጋሚ በአፋር ክልል በከፈተው ጥቃት የአባላ ወረዳ የኤሌክትሪክ ኃይል ማግኘት እንዳልቻለ የኮሚኒኬሽን ዳይሬክተሩ አቶ ሞገስ በሰጡት መግለጫ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ከሐምሌ 26 እስከ ታህሳስ 9 ድረስ አገልግሎት መስጠት ባለመጀመሩ በማከፋፈያ ጣቢያዎች የባከነ ወይም አገልግሎት ላይ ያልዋለ ከ231 ሚሊዮን ብር በላይ የሚያወጣ 147 ሚሊዮን 192 ሺህ ኪሎዋት ባክኗል ተብሏል። ወደ ቀጣይ መረጃ አለፍን። በአዲስ አበባ ከተማ ባዕድ ነገርን ከእንጀራ ጋር ቀላቅለው ሲሸጡ የተገኙ ሶስት ተቋማቶች ላይ እርምጃ ተወሰደ። በአዲስ አበባ ከተማ በተደረገ ድንገተኛ ፍተሻ እንጀራን ከባዕድ ነገር ጋር ቀላቅለው በመሸጥ የተጠረጠሩ 20 ተቋማቶች ላይ ማስጠንቀቂያ መስጠቱ ተገልጿል። ማስጠንቀቂያ ከተሰጣቸው በተጨማሪ ሶስት ተቋማት እንጀራን ከባዕድ ነገር ጋር ቀላቅለው ሲሸጡ ተይዘው በመገኘታቸው ተቋማቱ መታሸጉን የአዲስ አበባ ከተማ አስተዳደር የምግብ የመድኃኒትና የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን የምግብና የጤና ነክ ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር ምሬሳ ሚደቅሳ ተናግረዋል።
በአዲስ ከተማ ቂርቆስና አቃቂ ክፍለ ከተሞች ላይ እንጀራን ከባዕድ ነገር ጋር ቀላቅሎ የሚሸጡ ተቋማት ቁጥራቸው ከፍተኛ መሆኑ የተገለጸ ሲሆን የተገኘው እንጀራ ሙሉ በሙሉ እንዲወገድ ተደርጓል። በአሁን ሰዓት የቁጥጥር ስራው በክፍለ ከተማ ደረጃ እየተደረገ እንደሚገኝና በቀጣይም የቁጥጥር ስራው ተጠናክሮ እንደሚቀጥል ተገልጿል። በአጠቃላይ በ2014 ዓመት በ6 ወራት ውስጥ በምግብ ክለሳ 104 ተቋማት ምግብን ከባዕድ ነገር ጋር ቀላቅለው የተያዙ ሲሆን 17 ተቋማት ላይ ደግሞ ክስ ተመስርቶባቸው የክስ መዝገባቸው እየተጣራ እንደሚገኝ ተገልጿል። ወደ ቀጣይ መረጃ አለፍን። አንበሳ የከተማ አውቶቡስ እስከ ሌሊቱ 6 ሰዓት አገልግሎት ለመስጠት እየተዘጋጀ እንደሚገኝ አስታወቀ። ድርጅቱ የሌሊት አገልግሎትን ለመስጠት ተገልጋዮች የሚበዙባቸውን የአዲስ አበባ አካባቢዎች የመለየት ስራ እያከናወነ ሲሆን ጥናቱ ሲጠናቀቅ እስከ ምሽት 3 ሰዓት አገልግሎት የሚሰጡት አውቶቡሶች እስከ ሌሊት 6 ሰዓት ወደ ስራ እንደሚያስገባ ገልጿል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ምስክር ማንደፍሮ አሁን እስከ 3 ሰዓት ብቻ ነው አገልግሎት የሚሰጡት። ከዚህ በኋላ በምንጀምረው አዲስ አገልግሎት እስከ ሌሊት አጋማሽ ድረስ አገልግሎት እንዲሰጡ የትኞቹ መስመሮች ለእንደዚህ አይነት ስራ ተጋላጭ ናቸው፣ የትኞቹ መስመሮች አምሽቶ የሚሰሩ፣ በዛ በምናስበው ሰዓት ከስራቸው የሚወጡ ማህበረሰቦች አሉ የሚለውን ጥናት እያደረግን ነው። ጥናቱን ከጨረስን በኋላ የተወሰኑና demonstration የምንጀምረው አሰራር ይኖራል ብለዋል። አንበሳ የከተማ አውቶቡስ አገልግሎት የቀኑን ትራንስፖርት እጥረት ለመፍታት የአዲስ አበባ አስተዳደር ይገዛቸዋል የተባሉትን 3000 አውቶቡሶች እየጠበቀ እንደሚገኝና አውቶቡሶቹን እንደተረከበ በመጠኑ ችግሩን ለማቃለል እንሞክራለን ሲል አሳውቋል። ወደ ውጭ መረጃችን አለፍን። አሜሪካ በሶማሊያ ባለስልጣናት ላይ የቪዛ እገዳን ጣለች። አሜሪካ የዲሞክራሲ ሂደትን በማናጋት በተከሰሱ የሶማሊያ ባለስልጣናት ላይ የቪዛ ገደቦችን ጥላለች። ዩናይትድ ስቴትስ በሶማሊያ ታማኒነት ያለው ምርጫ እንዲካሄድ ስትገፋፋ ብትቆይም ምርጫውን በጊዜው ማካሄድ ግን አልተቻለም። የአሜሪካ መንግስት ባወጣው መግለጫ ላይ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የቪዛ እገዳው በወቅቱና ግልጽ ምርጫን ተግባራዊ ለማድረግ ያለባቸውን ግዴታ ባልተወጡ ባለስልጣናት ላይ ተፈጻሚ እንደሚሆን ተናግረዋል። በተጨማሪም ጋዜጠኞችንና የተቃዋሚ ፓርቲ አባላትን ባነጣጠረ መልኩ በማዋከብ፣ በማስፈራራት እስር የፈጸሙ ባለስልጣናት የቪዛ እገዳው ተግባራዊ ይሆንባቸዋል። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ ስልጣን ባለፈው ዓመት የካቲት ወር የተጠናቀቀ ቢሆንም ምርጫው ተራዝሟል። ቀጥተኛ የህዝብ ተሳትፎ የማይደረግበት የፓርላማ ምርጫ በህዳር ወር ተጀምሮ እስከ ታህሳስ 24 ድረስ ይጠናቀቃል ተብሎ የነበረ ቢሆንም በተፈጠረው ውዝግብ ምክንያት ዘግይቷል። ምርጫው እስከ የካቲት 25 ቀን እንዲጠናቀቅ ጠቅላይ ሚኒስትር መሐመድ ሁሴን ሮቤሌና የክልል አመራሮች ጥር 9 ቀን ከስምምነት ላይ ደርሰዋል። የአሜሪካ የስቴት ዲፓርትመንት የፖለቲካ መሪዎቹ ሂደቱን በጊዜ ገደብ መሰረት ለማጠናቀቅ የገቡትን ቃል መከተል አለባቸው ብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።